ሰላም እንደምናላችሁ በዓለም ዙሪያ የምትገኙ አድማጮቻችን፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜ ሰበር ዜናዎች መደመጥ ያለባቸው ከተረጋገጡ የመረጃ ምንጮቻችን የደረሱንን አዳዲስ መረጃዎችን ልናደርሳችሁ ነው። ሰዓታችን ጠብቀን ተገኝተናል። እንደተለመደው ሁላችሁም ቪዲዮን like በማድረግ እንድትጀምሩ በአክብሮት እየጠየቅን ዋና ዋና ዜናዎችን በማስተዋወቅ እንጀምራለን። አሸባሪው የህወሓት ቡድን በሐሰት ፕሮፓጋንዳ የትግራይ ህዝብን ለዳግመኛ እልቂት ማነሳሳቱን ቀጥሎበታል። በዚህም ህወሓት አዲስ ባወጣው መግለጫ የትግራይ ህዝብ ነቅሎ በሚባል ደረጃ ወደ አማራ ክልል ለመዝመት ዝግጅታቸውን መጨረሳቸው ተሰምቷል። ይህን በተመለከተ የደረሰን መረጃ እናሰማችኋለን። ከተለያዩ ግንባሮች ያሉ መረጃዎችንም ከዚህ ጋር በማመሳከርም እንዲሁ የሚደርሳቸው ይሆናል። ከዚህ ባለፈም የሽብር ቡድኑ ህወሓት በተለይም ከዚህ ቀደም አሰፍስፎ ወደ ተመለሰበት ወልዲያ ከተማ ዳግመኛ ለመመለስም ጦሩን በማስጠጋት ላይ እንደሚገኝም፣ ተቀዛቅዞ የነበረው ጎብዬ እንዲሁ ሮቢትና ሌሎችም በቆቦና በወልዲያ መሀል የሚገኙ አካባቢዎች ላይም ከባድ የሆነ ውጊያ እንዳለም ተሰምቷል። ዝርዝሩን እናሰማችኋለን። በጥቅሉ በአምስት ግንባር ሰበር መረጃዎች ተሰምቷል። በዚህ ቪዲዮ አካተናቸዋል። ክቡራትና ክቡራን አድማጮች፣ በዚህ የመረጃ ሰዓታችን ይዘንላችሁ ከመጣናቸው ሌሎች መረጃዎች መካከል ጀግናው ኢትዮጵያ ጀነራል አዲስ ስልጣን እንደተሰጣቸው ተሰምቷል። እኚህ ጀነራል ከጥቅምት 24ቱ ጥቃት በፊት የሰሜን እዝ ዋና አዛዥ ነበሩ። እኚህ ጀነራል ማን ናቸው? አሁንስ የተሰጣቸው አዲስ ስልጣን ምንድን ነው? እንመለከተዋለን። እነዚህና ሌሎች መደመጥ ያለባቸው መረጃዎችን ይዘናል። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጥታ ወደ መረጃዎቹ እናልፋለን። ከዛሬ ጠዋት ጀምሮ ከግንባር የተሰሙ መረጃዎችንም በማስተዋወቅ እንጀምራለን። ዛሬ ንጋት ጀምሮ በግዳን ግንባር ከባድ የሆነ ውጊያ ተከፍቷል። በዚህም የከባድ መሳሪያ ተኩስ እንደሚሰማም የአካባቢው ነዋሪዎችም በስልክ ያገኘናቸው መረጃዎች ይጠቁማሉ። ከዚህ ባለፈም ከጎብያ አቅጣጫ ደግሞ በወርቂ አካባቢ ከትላንቱ በባሰ ሁኔታ በዛሬው ዕለትም ውጊያው ቀጥሏል። ዛሬ በራያ ግንባር ማለትም በአለውሃ ግንባር በሰፊው በሚባል መልኩ ተኩስ ተጀምሯል። ከባባድ መሳሪያዎችም በቅርብ ርቀት እየተሰሙ ነው ሲሉም የአካባቢው ነዋሪዎችም መረጃን እያወጡ ይገኛሉ። ህወሓት ከራያ ግንባር የተለያዩ ታጣቂዎችን ቀንሶ ጥቃት ተከፈተብኝ ወዳላቸው የኤርትራ ድንበር አቅራቢያም ኃይል ቀንሶ እንደወሰደም ጭምር መረጃዎች ደርሰውናል። በበርካታ ተሳቢ መኪኖች ትላንት ምሽቱን ጀምሮ ጭነው እንደወሰዱም የአካባቢው ነዋሪዎችም የአይን እማኝ ነን በማለት ይህን መረጃ ወጥቷል። ከሮቢትና ከቆቦ የተወሰነ ኃይል ቀንሰው እንደወሰዱም ጭምር ተሰምቷል። ይህንን ኃይል ይቀንሱ እንጂ የሽብር ቡድኑ ህወሓት በእነዚህ አካባቢዎች ከባድ የሆነ ውጊያ እያደረገ እንደሚገኝም ጭምር የደረሰን መረጃ ያሳያል። በዛው ምሽት ታዲያ በ23 ተሳቢ ተሽከርካሪዎች ከአራዶም ጮቢና ቆቦ ከተማ በመጫን ነው ወደ እነዚህ ጥቃት ተከፈተብኝ ወዳላቸው ሰሜናዊ የትግራይ ክፍል ደቡባዊ ኤርትራ አካባቢዎችም ጭኗቸው በእነዚህ በማይካሊ፣ ዝባን ገዳና፣ አዲያዋላ፣ ራማ፣ ጸሮናና ዛላምበሳ እንዳጓጓዝ የተሰማው። ተሽከርካሪዎቹን ቆጥረው መረጃ ያደረሱን የመረጃ ምንጮች እንደጠቆሙት ከሆነ የቆቦ ከተማ ነዋሪ በሮቢትና ግዳና አቅጣጫ ያለው ኃይል አልተነካም፣ ከወርቂ ጉራ ወርቂና አላውሃ የተሰበሰቡት ናቸው የተጫኑት ሲሉም እንዲሁ ተደምጧል። ወደ አፋር ፎኪሳ ያደረጉት ሙከራም ጭምር እንደከሸፈ የወጡ መረጃዎች ያሳያሉ። ታዲያ በጎብያ አቅጣጫ በወርቂ አካባቢ ከንጋት ጀምሮ የተጀመረውን ጦርነት ታዲያ አሳሳቢ ደረጃ ላይ እንዳይደርስ ካሁኑ ከፍተኛ የሆነ ጁንታዊ የህወሓት ቡድን ላይ እርምጃ ያስፈልጋል ሲሉም ነው የመረጃ ምንጮቻችን ያደረሱን። ወደ ወልዲያ ለመግባትም ጥረት እያደረጉ እንደሚገኙም የተማረኩ የሽብር ቡድኑ ህወሓት ታጣቂዎችም መረጃ እንዳወጡም ከወታደራዊ ምንጮች የደረሱ መረጃዎች ይጠቁማሉ። ከዚህ ባለፈም የሽብር ቡድኑ ህወሓት በአፋር ክልልም ሰርጎ ለመግባት ከፍተኛ ሙከራ እንዳደረገም ተሰምቷል። በዚህ ግንባር ታዲያ በአፋር ክልል በዞን 4 የፎኪሳ ተራራን ለመያዝ ጀነራል ጻድቃን የሚመራው ጦርም ሳይሳካለት ቀርቷል። ትላንት ከሰዓት ጀምሮ በአፋር ዞን 4 በጎሊና ግንባር የፎኪሳን ስትራቴጂካዊ ተራሮችን ለመቆጣጠር ከተለያዩ ግንባሮች የተንቀሳቀሰው ኃይላቸው የአፋር ህዝባዊ ሰራዊት ህወሓትን ይህንን ሰንሰለታማ ስትራቴጂክ ተራሮችን ለመያዝ ከፍተኛ ፍላጎት እንዳለው ስለሚያውቅ ቀድሞ በመዘጋጀቱ በ human wave የመጣውን ጠላት ላይ የምድር ድሮኖቹ የራሳቸውን የውጊያ ስልት በመጠቀም አስደናቂ ድልን ተቀዳጅተዋል። በዚህ ግንባር ህወሓት ታጣቂዎች ላይ ከፍተኛ ኪሳራ የደረሰ ሲሆን የግልና የቡድን መሳሪያዎችም እንደተማረኩበት ጭምር የደረሰን መረጃ ያሳያል። አድማጮቻችን፣ በሌላኛው ግንባር የደረሰን መረጃ ደግሞ ሐሙሲት ደብል ጥራሪ ጾታ ግንባር ሲሆን የሰቆጣ ሁለተኛው ከባዱ ግንባር የሐሙሲት ደብል ጥራሪ ጾታ ኮረም ግንባር ነው። ይህ መስመር ወያኔ ትንሽ በተገፋ ቁጥር ቆቦ ያለውን ጠላት ማፈግፈጉ አይቀርም። በመሆኑም ታዲያ ይህ መስመር ከጥራሪ ኮረም ግራ ካሱ 38 ኪሎ ሜትር እንደሆነ ተረጋግጧል። ታዲያ ይህ ተቆረጠ ማለትና ከታች ከአፋር ማይጨው ከታች ከተያዘ ሰሜን ወሎ የፈሰሰው ጠላት መውጫ አይኖረውም ማለት ነው። ታዲያ አንዳንድ የመረጃ ምንጮቻችን እንደጠቆሙን ከሆነ ጁንታው የህወሓት ቡድንን ባለበት ለማስቀረትና ከዚህም ባለፈ የያዛቸውን ቦታዎች ዳግመኛ አስፋፍቶ ወደ ተለያዩ አካባቢዎች እንዳይንቀሳቀስና እንዳይወር ይህ መፍትሄ ነው ሲሉ መረጃን አድርሰውናል። ባለፈው 48 ኪሎ ሜትር አቆራርጠው መንጋ ከ60 ሺህ በላይ ሆነው ከኦፍላና መረዋ ወደ ሰቆጣ ሲገቡ በመከላከያ ትንታጎቻችን በጀግኖቻችን ተመተው ከፈረጠጡ በኋላ አሁን ላይ ከጥራሪ በ7 ኪሎ ሜትር ርቀት ላይ ያለ ተራራ ላይ ሰፍረው እንደሚገኙና እስከ ዛሬ ጠዋትም ያለምንም ተኩስ ተፋጠው እንደነበረም ጭምር መረጃ ደርሶናል። ታዲያ ከትላንት ጀምሮ የሰፈሩበትን ይህን ተራራ ከወገን ጦር በሶስት መድፍ እንዲመቱ አድርጓቸዋል። ጠላት በዚህ አካባቢ ዝቅተኛ የሚባለውን ሞርተር ውጪ ከባድ መሳሪያ ትጥቅ እንደሌለው ተረጋግጧል። በመሆኑም ታዲያ ለዚህ ጥቃት እንደተጋለጠም ጭምር መረጃዎች ደርሰውናል። ግራ ገብቶት እንደሚገኝም ጭምር እዚህ አካባቢ ሰፍሮ ያለውም ታጣቂ ግራ መጋባት ውስጥ እንዳለ መረጃዎች ይጠቁማሉ። መንጋው የተቆላ ሲሆን የቀሩትም የነበሩትን ተራራ ለቀው ወደ ዛታ ከተማ ዋና ከተማ እንደሸሹና ነገር ግን አሁንም የወገን ጦር ብዙ የሚሰራቸው ስራዎች በመኖራቸው ጥራሪን ተሻግሮ እንዲይዝ አልታዘዘም ሲባል የደረሰን መረጃ ይጠቁማል። ይህንን መረጃ ሰቆጣ ግንባር ሎጂስቲክ ወታደር አየለ ነው ለመረጃ ምንጮቻችን ያደረሰው። አድማጮቻችን፣ ወደ ተከታዮቹ ዜናዎቻችን ስናልፍ ደግሞ የሽብር ቡድኑ ህወሓት ትዕዛዝ በማስተላለፉ መግለጫን በመስጠቱ የትግራይ ክልል ህዝብ አብዛኛው በሚባል ደረጃ ወደ አማራ ክልል ለመዝመት ለመትመም በህዝብ ማዕበል ለመምጣት ዝግጅታቸው መጨረሳቸው ተሰምቷል። አሸባሪ ህወሓት መላው የትግራይ ህዝብ ለአጠቃላይ ጦርነት እንዲነሳ ትዕዛዝ መስጠቱ የሚታወቅ ነው። የህወሓት ኃይሎች ወታደራዊ እዝ የመንግስትና የኤርትራ ሰራዊት በትግራይ ላይ ከፍተውበታል ያለውን የማጥቃት ዘመቻ ለመመከት መላው የትግራይ ህዝብ በአጠቃላይ ጦርነት እንዲነሳ ትላንት ባወጣው መግለጫም ጥሪን አቅርቧል። ታዲያ ይህንን በሐሰት ፕሮፓጋንዳ የጁንታው ከፍተኛ አመራሮች ይህንን ትዕዛዝ ካወጡ በኋላ የትግራይ ህዝብ የትግራይ እናት አሁንም በሐሰት ፕሮፓጋንዳ ልጇን ለዳግመኛ እልቂት መላኳ ግን እጅጉን ያስገርማል። የማጥቃት ዘመቻው የተከፈተው የትግራይ ክልል መንግስት ሰላማዊ ንግግር ለመጀመር ፈቃደኝነቱን ገልጦ ከዓለም አቀፉ ህብረተሰብ ምላሽ የተጠባበቀ ባለበት ሰዓት ላይ ነው ያለው የእዙ መግለጫ። ይህ የሚያሳየው የኢትዮጵያና የኤርትራ መንግስትን ጨርሶ ሊያጠፋ የመፈለጉን ጥግ ነው ማሳየቱ የሚያሳየውን በማለት እንዲህ የመረጃ ምንጮቻችን ይጠቁማሉ። ታዲያ የሽብር ቡድኑ ህወሓት ይህንን መግለጫ ካወጣ በኋላ የተለያዩ ጉዳዮች እየተነሱ ይገኛሉ። መግለጫው በግልጽ ጦርነቱን የትግራይና ኢትዮጵያ አድርጎታል። ታዲያ በኢትዮጵያና ትግራይ ላይ ባሉት ጦርነትም የእያንዳንዱ ትግሬ ተሳትፎ ስለሚያስፈልግ አንድም ሳይቀር እንድትዘምት በሚል የትግራይ ህዝብን በዚህ መልኩም ጥሪ ተደርጎለታል። መልእክትም በግልጽ ተላልፎለታል። ከዛ ደግሞ የትግራይና የኢትዮጵያ ጦርነት ነው ባሉት አንድም ትግሬ ሳይቀር እንዲዘምት አንድም ኢትዮጵያዊ እንዳይዘምት ጥሪን አቅርበዋል። ሌላው ቀርቶ ትህነግ የወረራቸው አፋርና አማራ ክልልም ጦርነቱ አያገባችሁም ተብለዋል። እኛ በነቂስ እንዘምትባችኋለን፣ እናንተ አንድም ሰው እንዳታዘምቱን የሚለው ይህ መግለጫ ታዲያ ለኤርትራም እኛ በነቂስ እንዘምታለን፣ አንቺ አንድም ሰው እንዳታዘምች ይልና የቆየ ቆሻሻ ፖለቲካው ድንገት ያመልጠዋል። እንዲያውም እየዘመትሽ ያለሽው የአንቺን ህልውና ከማይቀበል ኃይል ጋር ነው በማለትም ለኤርትራ መልእክትን ያስተላልፋል። የአማራ ህዝብን መሆኑ ነው። እውነታው ሌላ ሆኖ ሳለ አማራን አባብሎ እንዳትዘምትን ካለ በኋላም ወደ ኤርትራ ዞሮ ሊያማው እንዲሁ የተለያዩ ጉዳዮችን ሊያስነሳና በመሀልም ጸብ ሊያጭርም ጁንታው የህወሓት ቡድን በመግለጫውም ጭምር እንደዚህ በወረደ ደረጃ የመቀስቀስ ስራን ሲሰራ ተስተውሏል። በዋነኛነት እነሱ እንዲህ እያሰቡ ይገኛሉ። ጦርነቱን የትግራይና ኢትዮጵያ አስመስለው እየቀሰቀሱት ይገኛሉ። እነሱ አንድም ሰው ሳይቀር ዝመት እያሉ ሌሎቹን የኢትዮጵያ ህዝብ ቆመህ ጠብቀኝ፣ እኛ መተን እስክንወራችሁ እስክንዘርፋችሁ፣ እናቶች ህጻናትና እህቶቻችሁን እስክንዘርፍ ጠብቁን፣ ቆማችሁ ጠብቁን የሚል መልእክትን ያዘለ መግለጫ ነው። አድማጮቻችን፣ ተከታዩ ዜናችን የሚሆነው ደግሞ በመግቢያችን ሊያስተዋወቅናችሁና አንድ ጀግናው ጀነራላችንን ሹመትን በተመለከተ ነው። ከጥቅምት 24ቱ ጥቃት በፊት የሰሜን እዝ ዋና አዛዥ የነበሩት ሌተናንት ጀነራል ድሪባ መኮንን የኦሮሚያ ብሔራዊ ክልላዊ መንግስት ልዩ ኃይል ዋና አዛዥ ሆነው በፕሬዝዳንት ሽመልስ አብዲሳ መሾማቸው ጭምር ተሰምቷል። በመሆኑም መልካም የስራ ዘመን እንዲሆንላቸው እየተመኘን ወደ ተከታዩ ዜናችን እናልፋለን። አድማጮቻችን፣ በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው መረጃዎች መካከል ተከታዩ መረጃችን የሚሆነው የሽብር ቡድኑ ህወሓት የሁመራን መስመር ለማስከፈት በኢትዮ ሱዳን ድንበር አልፋሽጋ ወይም በሱዳን ጦር ኃይል የተያዘው ቦታ ላይ በተለይም በረከት፣ ምስራቅ አል ሀላባ እና አካባቢዎቹ ላይ ካምፕ 7 መንደር 7፣ ይህ ማለትም በግብጾች የተገነባና የትግራይ ስደተኞች ብቻ የሚኖሩበትን ቦታ እንዲሁም በሰከላ ዙሪያ የሚገኘውን ሽራሪና ሌሎች ግንባሮች ካሰማራቸው ከ12,000 በላይ ታጣቂዎች ውስጥ ቆስለው ወይ ሸሽተው ወደ ሱዳን የተመለሱት ከ1500 ያነሱ መሆኑ እንደተሰማ ተጠቁሟል። ታዲያ በዚህም በሱዳንን ድንበርና አካባቢው ላይ በተካሄደው ጦርነትም ከ10,500 በላይ ታጣቂዎች የደረሱበት እንደማይታወቅ የሽብር ቡድኑ አመራሮችም እንደገመገሙም ተጠቁሟል። በዚህም የሽብር ቡድኑ አመራሮችና የግብጽ ደህንነቶች በደጋፊዎቻቸውና በቀሩት ታጣቂዎች ላይ የሞራል ውድቀት ሊያስከትል እንደሚችልም በመስጋት በሰው ኃይልም ሆነ በሎጂስቲክ ዙሪያ የደረሰባቸውን ጉዳትና ኪሳራ የሚያመላክት ምንም አይነት መረጃ እንዳይወጣ የጥንቃቄ በማድረግ ላይ እንደሚገኙም የተገኘው መረጃ ያመለክታል። በጥቅሉ አድማጮቻችን፣ የሽብር ቡድኑ ህወሓት በሚገባ እየተፍረከረከ ይገኛል። ሆኖም ግን አሁንም በህዝብ ማዕበል በከፍተኛ ሁኔታ የተለያዩ ወረራዎችን ለማድረግም እንደተነሳና ከፍተኛ የሆኑ ዝርፊያዎችን ለመፈጸም ዝግጅቱን እንደጨረሰ ተሰምቷል። በመሆኑም ለዚህ በየትኛውም አካል የመንግስትም ሆነ ማንኛውም ማህበረሰብ የራሱን አስተዋጽኦ ሊያበረክት ይገባል። መንግስት ከምንጊዜም በላይ የሽብር ቡድኑ ህወሓትን እቅድ ቀድሞ በማክሸፍ ሀገራችን ኢትዮጵያን መታደግ፣ ህዝቡም በየትኛውም ግንባር ለተሰለፈው የወገን ጥምር ጦር ደጀን መሆን ይገባል። ይህ መልእክታችን ነው። ሀገራችን ኢትዮጵያን ሰላም ያደርግልን ምኞታችን ነው። በዚህ ተሰናበትናችሁ። በቸር ቆዩ።